በበረሃው ጉያ ውስጥ የቀደምት አበውና እማት መንፈሳዊ ኑሮና ምክር። አርተር ዲያቆን ዳንኤል ክብረት። አባ እንጦንስ። አባ እንጦንስ በበረሃ እያለ በትካዜ ይዋጥ፣ በብዙ ጾርም ይፈተን ነበር። በዚህም የተነሳ እግዚአብሔር ሆይ ለመዳን ብዬ ወደዚህ መጣው፣ ነገር ግን እነዚህ ክፉ ሐሳቦች ሊተውኝ አልቻሉም። ምን ባደርግ ይሻለኛል? እንዴት መላቀቅ እችላለሁ? ሲል ጸለየ። ከጥቂት ጊዜ በኋላ ከበዓቱ ወጣ ሲል አንድ እርሱን የመሰለ ሰው በስራ ተጠምዶ ተመለከተ። ከዚያም ደግሞ ያ ሰው ተነስቶ ሲጸልይ አየ። እንደገና ተመልሶ ተቀመጠና ሰሌን መታታት ጀመረ። ቀጥሎ ደግሞ ተነስቶ ጸለየ። ያ ሰው ለአባ እንጦንስ ሥርዓተ ምንኩስናን ለማስተማር የተላከ መልአክ ነበር። መልአኩ እንዳሳየሁ ብታደርግ ትድናለህ ብሎ ሲናገር አባ እንጦንስ ሰማው። በዚህ ጊዜ አባ እንጦንስ በደስታና በጥባት ተሞላ። ከዚያ በኋላም እንደተመለከተው ያደርግ ጀመር። አንድ ጊዜ አባ እንጦንስ የእግዚአብሔርን ፍርድ ያስብ ጀመር። እግዚአብሔርንም አንዳንዶች ለምን በወጣትነታቸው ሌሎችስ እጅግ በጣም አርጅተው ይሞታሉ? አንዳንዶች ሀብታም፣ ሌሎች ድሆች ለምን ይሆናሉ? በማለት ጠየቀው። በዚህ ጊዜ እንጦንስ ሆይ ሐሳብ ስለ ሥራ ብቻ ይሁን፣ እነዚህ ነገሮች አንተን አይመለከቱህም። በእግዚአብሔር ፍርድ ውስጥ አትግባ፣ ስለ እነርሱ ማወቅም ለአንተ ዋጋ አይጨምርልህም የሚል ድምፅ ሰማ። ወንድሞች አባ እንጦንስን እግዚአብሔርን ደስ እናሰኘው ዘንድ ምን እናድርግ ብለው ጠየቁት። እርሱም የምነግራችሁን ነገር ልብ አድርጉ፣ ማንም ሁኑ ማን ዘወትር እግዚአብሔርን በፊታችሁ አድርጉት። የምትሰሩትን ሁሉ በቅዱሳት መጻሕፍት ቃል መሰረት ፈጽሙት። የትም ቦታ ኑሩ፣ በቀላሉ ግን ያም ቦታ አትልቀቁት። እነዚህ ሶስቱን ብታደርጉ መልካም ይሆንላችኋል አላቸው። አባ እንጦንስ አባ ጴሜን የተባለውን አባት እንዲህ አለው። ለሰው ልጅ ታላቁ ነገር በእግዚአብሔር ፊት ራሱን ስለ በደሉ መውቀስና እስከ መጨረሻዋ ህቅታ ድረስ ፈተና ሊጠፋ አለመቻሉን ማሰብ ነው። አባ እንጦንስ በፈተና ያላለፈ ሰው መንግሥተ ሰማያትን አይወርስም፣ ያለ ፈተናም ማንም አይድንም ይል ነበር። አባ ፓምቦ የተባለው አባት አባ እንጦንስን ምን ባደርግ መልካም ነው ብሎ ጠየቀው። በሰራኸው የጽድቅ ሥራ አትተማመን፣ ስላለፈው አትጨነቅ፣ አንደበትህንና ሆድህን ተቆጣጠር አለው። አባ እንጦንስ እንዲህ አለ። አንድ ጊዜ ጠላት ዲያብሎስ በዓለም ላይ የዘረጋቸውን ወጥመዶች ሁሉ ተመለከትኩና ከዚህ ሁሉ ወጥመድ በምን ማምለጥ ይቻላል ብዬ ጮኩ። አንድ ድምፅም በትሁት ስብዕና ሲል መለሰልኝ። አንዳንዶች ሰውነታቸውን በምንኩስና ቀንበር ያሰቃዩታል። ነገር ግን ልቦናቸው ከዓለም ስላልተለየ ከእግዚአብሔር ርቀው ይኖራሉ። ከውሃ የወጣ ዓሣ ወዲያው እንደሚሞተው ሁሉ ከበዓታቸው ወጥተው የሚባዝኑ መነኮሳት የነፍሳቸውን ሰላም ያጣሉ። ዓሣ ወደ ውሃው ለመመለስ እንዲፋጠን መነኮሳትም ወደ በዓታቸው ለመመለስ መፋጠን አለባቸው። ከበዓት ወጥተን በቆየን ቁጥር አይነ ልቦናችን ይታወራልና። ከሰው ርቆ በብሕትውና የሚኖር ሰው ከሶስት ፈተናዎች መራቅ ይችላል። ከማየት፣ ከመናገር፣ ከመስማት። ለእርሱ የሚቀረው ፈተና አንድ ነው። ያም የፍትወት ጾር ነው።
አንድ ጊዜ አንድ አዳኝ ሰው አባ እንጦንስን ከወንድሞች ጋር ሲጫወት ተመለከተውና ተገረመ። እንዴት እንዲህ ያደርጋል ብሎም በልቡ አሰበ። አባ እንጦንስም ጠራውና በደጋን ላይ ቀስት ወድረ ሰንዝር አለው። ሰነዘረ። ድገም አለው። ደገመ። ሰልስ አለው። ያን ጊዜ አዳኙ ከዚህ በላይ ደጋኔን ከወጠርኩት ይሰበርብኛል ሲል መለሰ። አየህ፣ እዚህም ተመሳሳይ ነው። ከወንድሞችን ከልክ በላይ ከወጠርናቸው ይሰበሩብናል። ስለዚህ አንዳንድ ጊዜ ወደ ታች ወርዶ ፍላጎታቸውንም መጠበቅ ተገቢ ነው አለው። አባ እንጦንስ ድንቅ ታምራትን ስለሚሰራ አንድ ወጣት መነኩሴ ሰማ። ያ ወጣት መነኩሴ ወደ አባ እንጦንስ ለሚመጡ አረጋውያን የዱር አህያዎችን አዞ ይዘዋቸው እንዲሄዱ ማድረጉን የመጡት አበው ነገሩት። እርሱ ግን እኔስ ይህ ሰው መልካም ነገሮችን የተጫነች መርከብን ይመስለኛል፣ ወደ ወደቡ መድረሱን ግን እንጃ አላቸው። ከዚያም ጸጉሩንና ጺሙን እየነጨ ያለቅስ ጀመር። አርድእቱም አባ ለምን ታለቅሳለህ ሲሉ ጠየቁት። ታላቁ የቤተ ክርስቲያን አምድ ወደቀ፣ ወጣቱም መነኩሴ ማለቱ ነው አላቸው። ሂዱና የሆነውን ጠይቁት ብሎ ላካቸው። አርድእቱም ያን መነኩሴ በበዓቱ ሰሌን ላይ ተቀምጦ ስለፈጸመው ኃጢአት ሲያለቅስ አገኙት። እርሱም ለአባ እንጦንስ እግዚአብሔር 10 የንስሐ ቀናት ይሰጠኝ ዘንድ ጸልይልኝ በሉት አላቸው። ይሁን እንጂ በአምስተኛው ቀን አረፈ። አንድ ጊዜ መነኮሳት ስለ አንድ መነኩሴ እያመሰገኑ ለአባ እንጦንስ ነገሩት። ያ መነኩሴ በመጣ ጊዜ ምስጋና የሚቀበለውን ያህል ሲሰድቡት ምን ያህል እንደሚታገስ ለማረጋገጥ በክፉ ቃል ተናገረው። መነኩሴው ግን አብዝቶ ተቀየመ። በዚህ ጊዜ አባ እንጦንስ አንተ ከውጪ በልዩ ልዩ ጌጥ የተዋበ ውስጡን ግን ሌቦች የዘረፉት መንደር ትመስላለህ አለው። አንድ ጊዜ አረጋውያን ወደ አባ እንጦንስ መጡ። ከመካከላቸውም አባ ዮሴፍ የሚባል አባት ነበረ። አባ እንጦንስ ይፈትናቸው ዘንድ ከመጽሐፍ አንድ አንቀጽ አውጥቶ ምን ማለት ነው ብሎ ከታናሹ እስከ ታላቁ ጠየቃቸው። ሁሉም የየራሳቸውን ሐሳብ ተናገሩ። አባ እንጦንስ ግን ሁላችሁም አላወቃችሁትም አላቸው። ወደ አባ ዮሴፍ ዞር ብሎ አንተስ ምን ትላለህ አለው። አባ ዮሴፍም አላውቀውም አለ። በእውነት አባ ዮሴፍ መልሱን አገኘኸው ሲል ተናገረ። አንድ ጊዜ ወንድሞች ከገዳመ አስቄጥስ ተነስተው አባ እንጦንስን ለማየት ወጡ። በጀልባ ሲጓዙም አንድ አረጋዊ አገኙ። ወንድሞች ግን ማን እንደሆነ አላወቁትም ነበር። በጀልባዋ ተቀምጠው ስለ አበው፣ ስለ ቅዱሳን መጻሕፍት፣ ስለሚሰሩት ሥራ ይነጋገሩ ነበር። ያ አረጋዊ ግን በአርምሞ ይጓዝ ነበር። ወደ ባህሩ ዳርቻ ሲደርሱ ያም አረጋዊ አብሮ ወረደ። ወደ አባ እንጦንስ በዓት ሲጓዙም አብሮ ተጓዘ። ከበዓቱ ሲደርሱ አባ እንጦንስ ይህን የመሰለ አባት አብሯችሁ መኖሩ ታድላችኋል አላቸው። ያንንም አረጋዊ ብዙ ጥሩ ጥሩ ወንድሞችን ይዘህልኝ መጣህ አለው። አረጋዊው ግን ጥሩዎች መሆናቸው የማይካድ ነው፣ ነገር ግን ለቤታቸው በር የለውም። ማንም ደስ ያለው ሰው ወደ ጋጣው ገብቶ አህያዋን መፍታት ይችላል አለው። ያም ማለቱ እነዚህ ወንድሞች ወደ ልባቸው የመጣውን ሁሉ ይናገሩታል ማለቱ ነው። አንድ ወንድም በዓለም ያለውን ሁሉ ሽጦ ለድሆች ሰጠና ለግል መጠቀሚያ ብቻ ጥቂት አስቀርቶ ወደ አባ እንጦንስ መጣ። ያደረገውንም ሁሉ ነገረው። አባ እንጦንስም መነኩሴ ለመሆን ከፈለግ ሂደ ያስቀረኸውን ሽጥና ከመንደሩ ስጋ ገዝተ ገላህን በእርሱ ሸፍንና ና አለው። ያም ወንድም እንደታዘዘው ስጋ ገዝቶ በገላው ላይ ለብሶት መጣ። በመንገድም ውሾች ከበው ነከሱት፣ አሞራዎችም አሰቃዩት። ወደ አባ እንጦንስ ሲደርስ በታዘዘው መሰረት መስራቱን ጠየቀው። ያም ወንድም ውሾች የነከሱትን ቁስል ለአባ እንጦንስ አሳየው። አባ እንጦንስም ዓለምን ከናቁ በኋላ ለራሳቸው አንዳች የሚያስቀሩ መነኮሳት ጦርነት በሚከፍቱባቸው አጋንንት በዚህ መልክ ይሰቃያሉ አለው። በአባ ኤልያስ ገዳም የሚኖር መነኩሴ ድቀት አገኘውና መነኮሳቱ ከገዳም አባረሩት። እርሱም ወደ አባ እንጦንስ ዘንድ ሄዶ ለጥቂት ጊዜ ከተቀመጠ በኋላ ወደ ገዳሙ መልሶ ላከው። ነገር ግን ገዳማውያኑ መልሰው አባረሩት። ያም ወንድም ወደ አባ እንጦንስ በድጋሚ መጣ። አባ እንጦንስም አንዲት ጀልባ በባህር ውስጥ ተሰበረች፣ የጫነችውም ዕቃውን ሁሉ አጣች። ከዚያም በብዙ መከራ ወደ ወደቡ ደረሰች። ነገር ግን በብዙ ጭንቀት ወደቧን ያገኘችውን ጀልባ እናንተ መልሳችሁ ወደ ባህሩ ልትመልሷት ትፈልጋላችሁ ሲል መልእክት ላከባቸው። ያን ጊዜም ተጸጽተው ያንን መነኩሴ ተቀበሉት። ሶስት አበው በየዓመቱ ወደ አባ እንጦንስ ይመጡ ነበር። ሁለቱ ስላጋጠማቸው ፈተናና ስለ ነፍሳቸው ድህነት ከአባ እንጦንስ ጋር ይወያዩ ነበር። ሶስተኛው ግን ሁል ጊዜ በዝምታ ያዳምጥ ነበር። ከብዙ ጊዜ በኋላ አባ እንጦንስ በየጊዜው ልትጎበኘኝ ትመጣለህ፣ ነገር ግን ምንም ነገር ጠይቀኸኝ አታውቅም አለው። ያም አባት አባ ሆይ ለእኔ አንተን ማየት ብቻ ይበቃኛል አለው። አንድ አረጋዊ አባት ቅዱሳን አባቶችን ያሳየው ዘንድ እግዚአብሔርን ለመነው። እግዚአብሔርም ከአባ እንጦንስ በቀር ሁሉንም አሳየው። ይመራው የነበረውን መልአክ አባ እንጦንስ የት አለ ሲል ጠየቀው። ያም መልአክ እግዚአብሔር ባለበት ስፍራ በዚያ አባ እንጦንስ አለ አለው። አንድ ጊዜ አባ እንጦንስ ከቁስጥንጥንያ ንጉሥ ቆስጠንጢኖስ ወደ ቁስጥንጥንያ እንዲመጣ መልእክት ደረሰው። ልሂድ ወይስ ልቅር በሚለው ሐሳብ ውስጥ እያለ ረድኡን ምን ትመክረኛለህ ሲል ጠየቀው። ያም ረድእ ከሄድክ እንጦንስ ትባላለህ፣ እዚሁ ከቆየ ግን አባ እንጦንስ ትባላለህ አለው። አባ እንጦንስም ምክሩን ተቀብሎ ቀረ። አባ እንጦንስ እንዲህ ይል ነበር፦ ዘወትር በዓይን ፊት ፈሪሃ እግዚአብሔር ይኑር። ሕይወትና ሞት የሚሰጠውን አዘክረው። ዓለምንና በዓለም ያለውን ሁሉ ጥላው። ከሥጋ የሚመጣውን ደስታና ሰላም አትሻ። ለዚህኛው ኑሮ ሙትና ለእግዚአብሔር ሕያው ሁን። ለእግዚአብሔር ቃል የገባኸውን አትርሳ። ያም በፍርድ ቀን ካንተ ይፈለግብሃል። ረሃብን በጸጋ ተቀበለው። ተጠማ፣ ተራቆት፣ ንቁና በሐዘን የምትኖር ሁን። በልቦና አልቅስና ጩህ። ለእግዚአብሔር የምትመች መሆን አለመሆንህን ፈትን። ሥጋህን ቀጥተህ ነፍስህን ታድናት ዘንድ። የጋለ ብረትን ለመቀጥቀጥ የሚነሳ ሰው አስቀድሞ በብረቱ ምን ለመስራት እንዳሰበ መወሰን አለበት። መጥረቢያ፣ ሰይፍ ወይስ ማጭድ? እኛም በምን አይነት የሕይወት መስመር ፍሬ ለማፍራት እንዳሰብን አስቀድመን ልቦናችንን ማዘጋጀት አለብን። ታዛዥነትና ተአቅቦ በአንድነት ሲገኙ ሰውን በአራዊት ላይ ስልጣን ይሰጡታል። አባ እንጦንስ አባ ጳውሊን ሊጠይቀው በሄደ ጊዜ አባ ጳውሊን እስኪ ይህ ሥርዓተ ምንኩስና ከእኔ በኋላ ይቀራል ወይስ ይቀጥላል የሚለውን ከእግዚአብሔር ጠይቅልኝ አለው። አባ ጳውሊም በጸሎት እግዚአብሔርን ጠየቀለት።
ከጸሎቱ በኋላ የአባ ጳውሊ ገጽ በደስታ ተሞላ። አባ እንጦንስም ምን አየ ብሎ ጠየቀው። አባ ጳውሊም ነጫጭ እርግቦች አንተ እየመራሃቸው በጠፈር ላይ ሲሄዱ አየሁ አለው። አባ እንጦንስም ምንድን ናቸው ሲል ጠየቀው። በቆብ የምትወልዳቸው ንጹሐን ጻድቃን መነኮሳት ናቸው አለው። አባ እንጦንስም እስኪ ደግመ አመልክትልኝ ብሎ ለመነው። በድጋሚ ሲጸልይ የአባ ጳውሊ ፊቱ በሐዘን ተመላ። ምን ነው ሲል አባ እንጦንስ አባ ጳውሊን ጠየቀው። በክንፋቸው ላይ ጥቁር መልክ የተቀላቀለባቸውን እርግቦች አየሁ አለው። እነዚህ ደግሞ ምንድናቸው ሲል አባ እንጦንስ ጠየቀ። ጽድቅና ኃጢአት እየቀላቀሉ የሚሰሩ መነኮሳት ናቸው አለው። እስኪ ለሶስተኛ ጊዜ አመልክትልኛልና ለመነው። አባ ጳውሊም ጸለየለት። በዚህ ጊዜ አባ ጳውሊ ድምፁን ከፍ አድርጎ ጮሆ አለቀሰ። አባ እንጦንስም ምን ነው ምን ሆንክ አለው። እንደ ቁራ ጠቁረው አየኋቸው ሲል መለሰለት። ምንድናቸው ቢለው ሹመት ፈላጊዎች፣ ገንዘብ ወዳጆች፣ በጠዋቱ ከመኳንንቱ ጋር ለማዕድ የሚቀመጡ በፍጻሜ ዘመን የሚነሱ ኃጥአን መነኮሳት ናቸው አለው። አባ እንጦንስም ንስሐ ሳይገቡ በሞት እንዳይወስዳቸው እስኪ እግዚአብሔርን ለምንልኝ አለው። የዚህ መልስ ግን ለአባ ጳውሊ አልመጣለትም። አባ ሙሴ ጸሊም። አባ ሙሴ ጸሊም በበዓቱ እያለ የፈቲው ጾር ያሰቃየው ነበር። ፈተናውን ተቋቁሞ በበዓቱ መቀመጥ ስላልቻለ ወደ ገዳሙ አበምኔት ወደ አባ ኤስድሮስ ዘንድ ሄደና በበዓቴ መቀመጥ አልቻልኩም አለው። አባ ኤስድሮስም ወደ በዓቱ ተመልሶ በዚያው እንዲጸና መከረው። ሙሴ ግን ፈጽሞ አልችልም አለ። በዚህ ጊዜ አባ ኤስድሮስ ሙሴን ይዞት ከገዳሙ ቅጥር ውጪ አወጣው። ከዚያም ወደ ምዕራብ አዞረውና ተመልከት አለው። በዚያ አቅጣጫ የአጋንንት መንጋ ለወረራ ሲዘጋጁና ሲንጫጩ አሳየው። ቀጥሎ ደግሞ ወደ ምስራቅ እንዲመለከት አደረገውና እልፍ አእላፍ መላእክት ብርሃን ተጎናጽፎ አሳየው። ከዚያም እነዚህ የብርሃን መላእክት ቅዱሳንን ለመርዳት ከእግዚአብሔር የሚላኩ ናቸው። እነዚህ ርኩሳን አጋንንት ደግሞ ቅዱሳንን ለመፈተን የሚዘምቱ ናቸው። የብርሃን መላእክት ኃይል ከአጋንንት ኃይል ይበልጣሉና ጸንተህ ተጋደል ሲል መከረው። አባ ሙሴም ወደ በዓቱ ተመለሰ። አባ ሙሴ በገዳመ አስቄጥስ እያለ ከገዳማውያን አንዱ ጥፋት ሰራና ማህበሩ ለፍርድ ተሰበሰበ። አባ ሙሴ ግን በጉባኤው ላይ አልነበረም። ስለዚህ ካህኑ ተልኮ ና ሁላችንም አንተን እየጠበቅን ነው አለው። አባ ሙሴም በሚያፈስ ከረጢት አሸዋ ሞልቶ ያንንም በጀርባው ተሸክሞ ከኋላው እያፈሰሰ ወደ ጉባኤው አመራ። ጉባኤተኞቹ ተገርመው ለምን እንደዚህ እንዳደረገ ጠየቁት። እርሱም የኔ ኃጢአቶች በኋላዬ እንደዚህ አሸዋ በዝተው ይፈሳሉ፣ ነገር ግን ላያቸው አልቻልኩም። ዛሬ ግን በሌላው ላይ ለመፍረድ መጥቻለሁ አላቸው። ይህን ሲሰሙ ዝም አሉ። ያን ወንድምም በይቅርታ አለፉት። በሌላ ጊዜ በገዳመ አስቄጥስ ያሉ መነኮሳት ተሰበሰቡና የአባ ሙሴን ትዕግስት ለመፈተን ሲሉ ይህ ጥቁር መነኩሴ ለምን እዚህ መጣ ብለው ተናገሩት። እርሱም ዝም አለ። ጉባኤው ሲበተን አባ ክፉ ስንናገር ምንም ሐዘን አልተሰማህም ነበርን ሲሉ ጠየቁት። ተሰምቶኛል፣ ነገር ግን እንዳልናገረው አንደበቴን ተቆጣጠርኩት አላቸው። በአንድ ወቅት በገዳመ አስቄጥስ ጾም ታወጀ። በዚያ ሳምንት አባ ሙሴን ለማየት ከግብፅ ወንድሞች መጡ።
አባ ሙሴም በእንግድነት ተቀበላቸውና ምግብ ያበስልላቸው ጀመር። የእሳቱን ጢስ የተመለከቱ ጎረቤቶቹ አባ ሙሴ ትእዛዝ አፍርሶ ምግብ ያበስላል ብለው ለገዳሙ ኃላፊዎች ተናገሩ። ኃላፊዎቹ ተዉት፣ አሁን ሲመጣ እኛው ራሳችን እናናግረዋለን አሏቸው። ኃላፊዎቹም አባ ሙሴን ጠርተው ለምን ምግብን እንዳበሰለ ተረዱ። በቀዳማይ ሰንበት ማህበሩ ሁሉ ወደ ቤተ ክርስቲያን ሲመጣ በአደባባይ አባ ሙሴ ሆይ የሰውን ትእዛዝ አልጠበክም፣ የእግዚአብሔርን ትእዛዝ እንግዳ ሆኜ መጥቼ ተቀብላችሁኛልና የሚለውን ግን ጠብቀሃል ብለው አመሰገኑት። አንድ ጊዜ የአካባቢው ገዢ ስለ አባ ሙሴ ዝና ሰምቶ ያየው ዘንድ ወደ ገዳመ አስቄጥስ መጣ። ይህን የሰማው አባ ሙሴ ሸሽቶ ወደ ጫካ ገባ። በመንገድም ላይ የገዢው መልእክተኞች አገኙትና እባክህ አባ ሙሴ የት እንዳለ በዓቱን አሳየን አሉት። ከእርሱ ምን ትሻላችሁ? እርሱ እኮ ቂላቂል ነው አላቸው። ይህን የሰማው የአካባቢው ገዥ ወደ ቤተ ክርስቲያኑ መጣና የሆነውን ሁሉ ለአገልጋዮች ነገራቸው። ብዙ ሰዎች ስለ አባ ሙሴ ሲያወሩ ሰምቼ ለማግኘት መጥቼ ነበር። በመንገድ ላይ ያገኘነው አንድ አረጋዊ ሰው ግን የአባ ሙሴ በዓት የት እንደሆነ ስንጠይቀው ከእርሱ ምን ትሻላችሁ? እርሱ እኮ ቂላቂል ነው አለን ብሎ ነገራቸው። አገልጋዮቹም በጣም ተናደዱና ምን አይነት አረጋዊ ሰው ነው ስለ ቅዱሱ ይህን የሚናገር ብለው ጠየቁት። ትልቅ ጠቆር ያለ አሮጌ ልብስ የለበሰ ነው አላቸው። አገልጋዮቹም ተገርመው ይህማ ራሱ አባ ሙሴ ነው፣ ይህን ያለ ሊያገኝ ስላልፈለገ ነው አሉት። የአካባቢው ገዥም ከአባ ሙሴ ሁኔታ ከንቱ ውዳሴን ስለመሸሽ ትልቅ ትምህርት ተምሮ ተመለሰ። አንድ ጊዜ በገዳመ አስቄጥስ ወንድሞች አብረውት እያሉ አባ ሙሴ ተመልከቱ፣ በርበሮች ገዳማችንን ሊያጠፉ እየመጡ ነው፣ ተነሱና ሽሹ አላቸው። እነርሱ ግን አባ አንተስ አትሸሽምን ሲሉ ጠየቁት። አባ ሙሴም እኔማ ይህችን ቀን ለብዙ ዘመናት ስጠብቃት ኖሬያለሁ። ጌታ በወንጌል ሰይፍን የሚያነሱ በሰይፍ ይጠፋሉ ያለው ቃል ማቴዎስ ምዕራፍ 25 ቁጥር 52 ይፈጸማል አላቸው። እነርሱም እኛም አንሸሽም አብረን እንሞታለን እንጂ አሉት። አባ ሙሴም ያለኔ ረብ የለውም፣ ሁሉም ሰው ለየራሱ ይወስን ብሎ መለሰላቸው። በዚያ ለነበሩት ሰባት ወንድሞች በርበሮች ወደ ገዳሙ ደጅ እየደረሱ ነው ብሎ ነገራቸው። ወዲያውም በርበሮቹ ደርሰው ገዳማውያኑን በሰይፍ መቷቸው። ከሰባቱ ደቀ መዛሙርት አንዱ ሸሸና በተቆለለው ሰሌን ውስጥ ተደበቀ። ወዲያውም ሰባት አክሊላት ሲወርዱላቸው ተመለከተ። አባ ሙሴ በዓት ሰርቶ ወደ ጴጥራ ሲሄድ በአካባቢው ውሃ ስላልነበረ ተጨንቆ ነበር። አንድ ድምፅ ሂድ፣ ስለምንም ነገር አትጨነቅ አለው። ስለዚህም በዚያ መኖር ጀመረ። አንድ ቀን በጴጥራ እያለ አበው ሊጎበኙት መጡ። የነበረችው ውሃ ጥቂት ነበረችና በእርሷ ምግባቸውን አበሰለ። የሚያጠጣቸው ግን አላገኘም። ስለዚህ ወደ ውጪ እየወጣ ውሃ ይሰጠው ዘንድ እግዚአብሔርን ይለምን ነበር። በመጨረሻ ዝናብ ዘነበና የውሃ ማጠራቀሚያዎቹን ሁሉ ሞላቸው። እነዚያ አባቶችም ትወጣና ትገባ የነበረው ለምን እንደሆነ እባክህ ንገረን አሉት። እናንተ በእንግድነት ስትመጡ ውሃ አልነበረኝም። ስለዚህ ያንተን አገልጋዮች ወደ እኔ ልካቸዋል። ነገር ግን ውሃ የለኝም። ስለዚህ እባክህ ውሃ ስጠኝ እያልኩ እግዚአብሔርን ለመለመን ነበር አላቸው። አባ ሙሴ ለአባ ጴሜን የላካቸው ሰባቱ ትእዛዛት። አንደኛ፣ መነኩሴ ለባልንጀራው መሞት አለበት።
በምንም መንገድና በምንም ሁኔታ በወንድሙ ላይ መፍረድ የለበትም። 2. መነኩሴ ማንንም እንዳይጎዳ ስጋን ከመተው በፊት ለማንኛውም ነገር መዋቲ መሆን አለበት። 3. መነኩሴ በልቡ በደለኛ መሆኑን ካላሰበ እግዚአብሔር አይሰማውም። አንድ ወንድም ይህ ምን ማለት ነው ብሎ ጠይቆት ነበር። አንድ ሰው ስለ ራሱ ጥፋት በማሰብ ልቡ ካልተጠመደ የባልንጀራውን በደል የሚያይበት ዓይን አይኖረውም አለው። ከተጠመደ የባልንጀራውን በደል የሚያዩበት ዓይን አይኖረውም አለው። አራተኛ፣ የሰው ምግባር ከጸሎቱ ጋር ካልሰመረ በከንቱ ይደክማል። አንድ ወንድምም በምግባርና በጸሎት መካከል ያለው ስምረት ምንድን ነው ብሎ ጠይቆት ነበር። እኛ እንዳይሆንብን የምንጸልይባቸውን ነገሮች መፈጸም የለብንም። ሰው የልብ መሻት ካለው ጌታ ያንን ተቀብሎ የጸሎቱን ግዳጅ ይፈጽምለታል አለው። ያም ወንድም አንድ መነኩሴ የሚቀበላቸውን መከራዎች እንዲያልፍ እርዳታ የሚያገኘው እንዴት ነው አለው። አባ ሙሴም በቅዱሱ መጽሐፍ እግዚአብሔር መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው ተብሎ ተጽፏል አለው። መዝሙር ምዕራፍ 45 ቁጥር 1። አምስተኛ፣ አባ ሙሴ ሰው በራሱ ላይ የሚወስነው ጾምና የሰውነት ቁጥጥር ዋጋው ምንድን ነው አለ። መልሶም እነርሱማ ነፍስን ትሑት ያደርጓታል። በመዝሙር ድካሜንና መከራዬን እይ ኃጢአቴንም ሁሉ ይቅር በለኝ ተብሎ እንደተጻፈ መዝሙር 24 ከቁጥር 18። ስለዚህ ነፍስ እነዚህን መከራዎች ከተቀበለች እግዚአብሔር ይቅር ይላታል። ስድስተኛ፣ ሰው ወደ ልቡ የሚመጣውን ፍትወትና ክፉ ሐሳብ ለመቋቋም ምን ማድረግ አለበት ብሎ አባ ሙሴ ጠየቀ። ሲመልስም ማልቀስና የእግዚአብሔርን ረዳትነት መለመን አለበት። ከዚያም በተረዳ ልቡና ሆኖ ከጸለየ ፈተናው ይታገስለታል። በመጽሐፍ እግዚአብሔር ረዳቴ ነው፣ አልፈራውም፣ ሰው ምን ያደርግልኛል? መዝሙር 117 ከቁጥር 6 ተብሎ እንደተጻፈ። አንድን ወንድም አባ ሙሴን አንድን አገልጋይ ባጠፋው ጥፋት የተነሳ ጌታው መታው። አገልጋዩ ምን ማለት አለበት ብሎ ጠየቀው። አባ ሙሴም አገልጋዩ ብፁዕ ከሆነ አጥፍቻለሁና ይቅር በለኝ ማለት አለበት አለው። ሌላ አይጠበቅበትምን ሲል ያ ወንድም ጠየቀው። አይጠበቅበትም፣ ለጊዜው ለጥፋቱ ኃላፊነቱን ወስዶ አጥፍቻለሁ ካለ ጌታው ይቅር ይለዋል። የዚህ ሁሉ ዓላማው በባልንጀራ ላይ ላለመፍረድ ነው። በእውነቱ ጌታችን የግብፅን በኩራት ሁሉ ሲመታ ሰው ያልሞተበት አንድም ቤት አልነበረም አለና መለሰለት። ያም ወንድም ምን ማለት ነው አለው። ሁላችንም የየራሳችን ጥፋቶችን ካየን የባልንጀራችንን ለማየት እድል አንሰጥም። በራሱ ቤት ሰው የሞተበት በጎረቤቱ ለቅሶ ለማልቀስ አይሄድም። ለባልንጀራ መሞት ማለት ለራስ ጥፋት ትኩረት በመስጠት የሌላውን ጥፋት ከቁም ነገር አለመቁጠር ነው። ማንንም አትጉዳ፣ በማንም ላይ ክፉ አታስብ። ክፉ የሚሰራውን ሰው አትናቀው። በባልንጀራው ላይ ክፉ በሚሰራ ሰው ላይ አትተማመን። በባልንጀራው ላይ ክፉ ከሚሰራ ሰው ጋር አትደሰት። ለባልንጀራ መዋቲ መሆን ማለት ይህ ነው። በማንም ላይ አትማረር፣ ነገር ግን ሁሉንም እግዚአብሔር ያውቃል በል። ከሚያማ ሰው ጋር አትተባበር፣ በሐሜቱም አትደሰት። ወንድሙን የሚያማውን ሰው አትጸየፈው፣ አትፍረድ ማለት ትርጉሙ ይህ ነው። በማንም ላይ የጥላቻ ሐሳብ አይኑር። ጥላቻ ልብህን እንዲያሸንፈውም አትፍቀድለት።
ባልንጀራውን የሚጠላውን አትጥላው። ሰላም ማግኘት ማለት ይህ ነው። የሚከተለውን እያሰብክ ልብህን አበርታው። ፈተና በቶሎ ያልፋል፣ ሰላም ግን ለዘላለም ይጸናል። በእግዚአብሔር ወልድ ጸጋ አሜን።